የሃይማኖት መገናኛ ብዙኃን ትውልድ የማነጽና ሀገር የመገንባት ኃላፊነት አለባቸው ሲል የኢትዮጵያ መገናኛ ብዙኃን ባለስልጣን አሳስቧል።
ባለስልጣኑ ይህን ባሳሰበበትና ከሰላም ሚኒስቴር ጋር በመተባበር በተሰናዳው የሰላም ግንባታ ላይ ያተኮረ ውይይት የሃይማኖት መገናኛ ብዙኃን ይዘቶች አብሮነትን ያስቀደሙና የሌላውን እምነት ያከበሩ ሊሆኑ የተገባ ነው ያለው ደግሞ የሰላም ሚኒስቴር ነው።
በቢሾፍቱ ከተማ የተካሄደውን ይህንን ውይይት ተከታትሎ የተመለሰው ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው።
የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር ከሃይማኖት መገናኛ ብዙኃን ኃላፊዎችና ባለሙያዎች ጋር በሰላም ግንባታ ዙሪያ የምክክር መድረክ በቢሾፍቱ ከተማ አካሂዷል። በዚሁ መድረክ አሁን ላይ በሀገሪቱ ሕጋዊ ምዝገባ ለማካሄድ በሂደት ላይ የሚገኙ 8 የሃይማኖት መገናኛ ብዙኃንን ጨምሮ በአጠቃላይ 51 የተለያዩ እምነትን መሰረት ያደረጉ መገናኛ ብዙኃን ስለመኖራቸው ተነግሯል። ታዲያ እነዚህ ተቋማት በይዘቶቻቸው ላይ አልፎ አልፎ አብሮነትን ያላስቀደሙና የሌላውን እምነት ያላገናዘቡ እንዲሁም ለግጭት መነሾ የሚሆኑ ስብከቶችን ሲያሰራጩ እንደሚስተዋል ነው በመድረኩ ላይ ሲነገር የሰማ ነው። የኢትዮጵያ መገናኛ ብዙኃን አዋጅ ቀድሞውኑ ለሃይማኖት መገናኛ ብዙኃን ሕጋዊ እውቅና የሰጣቸው ሚዲያዎቹ ለሀገራዊ የሰላም አብሮነት ግንባታ ያላቸውን ሚና በመገንዘብ እንደነበር ተጠቅሷል። በመሆኑም መገናኛ ብዙኃኑ በሀገሪቱ ዘላቂ ሰላም፣ መቻቻልና አብሮነት እንዲጠናከር አበክረው እንዲሰሩና ይዘቶቻቸውም አብሮነትን ያስቀደሙና የሌላውን እምነት ያከበሩ መሆናቸውን እንዲያረጋግጡ የሰላም ሚኒስትሩ መሐመድ እንድሪስ አሳስበዋል።
የምታስተላልፉት የራሳችሁን ስራ መስራት ብቻ ሳይሆን ሌላኛው ማህበረሰብ ሌላኛው እንዴት ያየዋል ብሎ ማየት ያስፈልጋል። አንድ አካባቢ ምልክት ብሎ የሚያስቀምጠውን የሃይማኖት አባታችን ምልክት ብሎ የሚያስበውን ለሌላኛው ይሄ ጨርቅ ነው ብሎ ማሰብ ከጀመረ ግጭቱ የሚጀምረው ያኔ ነው። እና አንዳንድ ጊዜ ዝም ብለህ ስለምንሰራው ብቻ ሳይሆን የምንሰራው ስራ የምናስተላልፈው ጉዳይ በሌሎች ላይ ስለሚያመጣው ተጽዕኖ ማየት ያስፈልገናል። ስለዚህ ራሳችሁም የሰላም ምንጭ ሁኑ።
ሚኒስትሩ አክለውም መገናኛ ብዙኃኑ ትውልድ የማነጽና ሀገር የመገንባት ኃላፊነት እንዳለባቸው ጠቁመው በተለይም ግጭቶችና ልዩነቶችን ከሚያሰፉ ጉዳዮች እንዲቆጠቡ አሳስበዋል። የመድረኩ ተሳታፊ የሃይማኖት መገናኛ ብዙኃን ተወካዮች ደግሞ በሰላም እንዲሁም በአብሮነት ጉዳይ ላይ እየሰሩ መሆናቸውን ጠቅሰው አንደኛውን እምነት የሚያጎሉ ሌላውን ደግሞ የሚያኮስሱ የማህበረሰብ አንቂዎች ላይ ሕጋዊ እርምጃ እንዲወሰድ ጠይቀዋል።
የተመዘገቡ ሚዲያዎች እንዳሉ ሁሉ ያልተመዘገቡ ደግሞ ቀላል የማይባል ተጽዕኖ የሚፈጥሩ ሃይማኖታዊ አስተምህሮችን የሚያስተምሩ በግል ደረጃ ያሉ አሉና ይህንን manage ለማድረግ የታሰበም ነገር ካለ ምንድን ነው የታሰበው? የሚፈቀድ ነገር እንዳለ ሁሉ የሚከለከልም ለነገር ሊኖር ይገባል።
ሰላምን ሊያጠፉ የሚችሉ፣ ግጭትን ሊያባብሱ የሚችሉ፣ የእርስ በርስ ግንኙነቶቻችንን የሚጎዱ፣ የሚዲያ ስራ የሚመስሉ ግን የሚዲያ ስራ ያልሆኑ መልእክቶች በጣም በስፋት እየተሰራጩ እንደ ሚዲያ እነዚህን ነገሮች ቢያንስ በመንግስት በኩል ትኩረት እንዲሰጥባቸው ፕሮግራሞችን ቀርጸን እየተንቀሳቀስን እንገኛለን።
ምናልባት እናንተን ያስጨነቃችሁ የሆነ ነገር ሊኖር ይችላል። ስለ ሰላም የሚሰብክ ቋሚ ፕሮግራም ስለ ሰላም ነውና ሚዲያዎች ሁሉ እነዚህ የሃይማኖት ሚዲያዎች በሙሉ የሚሰሩት ስለ ሰላም ነውና እንዴት እዚህ ደረጃ ደረሰ? ምን ታስቧቸው ይሆን? ምን ታይቷቸው ይሆን የሚል ነገር ሲያስጨንቀኝ ነበር። አንዱ እሱ ነው። ስለ ሰላም ካልሆነ ስለምን ልንሰራ እንችላለን?
ለእነዚህና ለሌሎች ጉዳዮች ምላሽና ማብራሪያ የሰጡት የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር ዮናታን ተስፋዬ አዲሱ የመገናኛ ብዙኃን አዋጅ የሃይማኖት መገናኛ ብዙኃን ሕጋዊ ሰውነት እንዲኖራቸው ማስቻሉን ጠቅሰው ተጠያቂነት እንዳለባቸውም መገንዘብ ይኖርባቸዋል ሲሉ አክለዋል።
አሁን እየሄድን ካለንበት አንጻር፣ ልንደርስ ካሰብንበት ነገር አንጻር የሃይማኖት ሚዲያዎች ድርሻ በጣም ጉልህ ነው። በፊት እንዲህ አይነት controversy አይፈጠርም ነበረ። ቤት ውስጥ ነው የምትጨርሰው ወይም ቤተ እምነት ውስጥ ነው የምትጨርሰው። ስለዚህ በዛ አውድ ውስጥ የምትናገረው ነገር ለተወሰኑ ሰዎች ብቻ የሚቀር ነው። አሁን ግን ሚሊዮኖች በሚሰሙበት መድረክ ላይ እንደዚህ አይነት ነገሮች ጥንቃቄ ይፈልጋሉ። ሰላምን promote በሚያደርግ ነው ወይ፣ ወንድማማችነትን በሚያበረታታ መንፈስ ነው ወይ እየተናገርን ያለ ነው የሚለውን የበለጠ የጋራ መረዳትና መግባባት እንዲኖር ነው እንጂ ጠፍቷቸው አይደለም።
ምክትል ዳይሬክተሩ አክለውም መገናኛ ብዙኃኑ በአማኞች መካከል ልዩነቶች ተፈጥረው ወደ ግጭት ከማምራታቸው በፊት ስለ ሰላምና አብሮነት እንዲሁም ወቅታዊ ሀገራዊ አውድን ያገናዘበ ስራ እንደሚጠበቅባቸው ጠቁመዋል። ሁሉም የሃይማኖት መገናኛ ብዙኃን ከሚያሰራጯቸው ሃይማኖታዊ መርሃ ግብሮች ጎን ለጎን በሰላም ግንባታ ላይ ያተኮረ ቋሚ መርሃ ግብር ሊኖራቸው እንደሚገባም ሲነገር ሰምተናል።